ሰላም፣ እንዴት ናችሁ? እኔ እግዚአብሔር ይመስገን እጅግ በጣም ደህና ነኝ። ለዛሬ ላቀርብላችሁ የፈለግኩት ርዕስ ሀሳብ ከጽንሰት እስከ ሽምግልና ድረስ የሚል ይሆናል። እንግዲህ የተለያዩ ሀሳቦች ስታያቸው የራሳቸው የሆነ የጽንሰት ጊዜ ያላቸው፣ የራሳቸው የጨቅላነት፣ የራሳቸው የህፃንነት፣ የወጣትነት እንዲሁም ደግሞ የጉልምስናና የሽምግልና ጊዜ ያላቸው፣ እንደዛም ሁሉ ሀሳቦችም ያ ነገር አላቸው። ውዶች፣ ይህ ነገር እጅግ በጣም ጠቃሚ መረጃ ነው። ስለዚህ እንድትከታተሉኝ በአክብሮት እጋብዛችኋለሁ። መኩ ስኬት የህይወትና የስኬት አሰልጣኝ ነኝ። እንግዲህ አንድ ሰው ገና ከመጀመሪያው ለመወለድ መጸነስ አለበት። ከተጸነሰ በኋላ እናቲቱ የተለያዩ የህይወት ሂደቶችን ታሳልፋለች። ጽንስ መጸነስ አይመችም። ጽንስ ሲጸነሱ ጽንሱ ማደግ አለበት። ሲያድግ ደግሞ ከሰውነቷ ጋር ገና ስለማይስማማ እናቲቱ የመመቸት ስሜት የላትም። ወደ ላይ ይላታል፣ ይደብራታል። የሆርሞን ወይም የውስጣዊ የሰውነት ቅመሞች መጠን መለዋወጥ አለ። በፍጹም ምቾት አይሰጥም። ከተጸነሰ በኋላ እስከ 3 ወር ከባድ ነው። ከ3 ወር በኋላም የተወሰነ መረጋጋት ይኖረዋል። እስከ 9 ወር፣ እስከ 8 ወር፣ ከ8 ወር ጀምሮም እንዲሁ ትልቅ እንክብካቤ ይጠይቃል። የጸነሰ ሰው የሚፈልገውን አይበላም፣ የሚፈልገውን አይጠጣም። ሲጀምር ያስጠላዋል። ይሄ ነገር ያስጠላታል እናቲቱ። እዛ በኋላ ደግሞ ከማስጠላት አልፎ የምትከለከላቸው ነገሮች አሉ። ለጽንሱ ሲባል ማትወስዳቸው ነገሮች አሉ። ማትጠጣቸው፣ ማትበላቸው ነገሮች አሉ። አይ አልኮል መጠጣት አትችይም ትባላለች። ምስር መብላት አትችይም ትባላለች። የተለያዩ የሚባሉ ነገሮች አሉ። በሳይንሱ የተረጋገጡ ነገሮች ማለት ነው። እና እነዚህ ነገሮች ጽንሱን ጤነኛ አድርጎ ለመጠበቅ አስፈላጊዎች ናቸው። ይህን ሁሉ ሂደት አልፎ ደግሞ ጽንሱ መወለድ አለበት። 9 ወር ሲሞላው መውለድ ጭንቅ ነው። ምጥ በጣም ጭንቅ ነው፣ ከባድ ነው። ስለዚህ አንድ ሰው፣ አንዲት ሴት እናት ከወለደች በኋላ ማገገም አለባት። ማገገሙ አስፈላጊ ነው። ምክንያቱም ጽንሱ ጨቅላ ሆኗል። አሁን ጨቅላውን መንከባከብ አለባት። ጨቅላው እንክብካቤ ያስፈልገዋል። በራሱ መብላት አይችልም፣ መጠጣት አይችልም፣ መንቀሳቀስ አይችልም። ስለዚህ እንክብካቤው ከበድ ያለ እንክብካቤ ያስፈልገዋል። ሕፃኑ በራሱ ምንም ማድረግ አይችልም። ማልቀስ ብቻ ነው የሚችል፣ ስሙኝ ብቻ ነው። ከዛ አለፍ ሲል የህፃንነት ጊዜ ይተካል። የህፃንነት ጊዜ መሮጥ፣ መጫወት፣ ራሱን መቆጣጠር የማይችልበት ጊዜ ነው። የተለያየ ነገር ጋር ሊላተም፣ ድንጋይ ጋር ሊላተም፣ እንጨት ጋር ሊላተም ይችላል። ስለዚህ እዛ ጊዜም እንክብካቤ ያስፈልገዋል። ጭንቅላቱ ማደግ አለበት። የተሻሉ ምግቦች የሚባሉ ምግቦችን መመገብ መቻል አለበት። የህፃንነት ጊዜ ካለፈ በኋላ የወጣትነት ጊዜ ይተካል። በፍጥነት መሮጥ፣ ነገሮችን በፍጥነት ለማድረግ መፈለግ፣ ለማከናወን መፈለግ፣ በራስ ለመቆም መፈለግ፣ ጉልበት፣ ሞራል እንዲህ እንዲህ ያሉ ነገሮች የሚመጡበት ጊዜ ነው። ስለዚህ የዛን ጊዜም ወዳልሆነ ነገር ውስጥ እንዳይገባ እንክብካቤ ያስፈልገዋል። መንገዱ ይሄ ነው ብሎ ማሳየት የሚያስፈልገው ጊዜ ነው። ከወጣትነት ጊዜ አለፍ ሲል ጎልማሳነት ነው። አሁን የማንንም ድጋፍ አይፈልግም። በራሱ መወሰን ይፈልጋል። በራሱ ማንበብ፣ በራሱ መሄድ ይፈልጋል። የራሱን ኑሮ መኖር ይፈልጋል። ወጣትነት ለራሱና ለሀገሩ እንዲሁም በጉልምስና ካገለገለ በኋላ ወደ ሽምግልና ይመጣል። ብዙ ልምድ አለው፣ ነገር ግን ጉልበቱ እያነሰ ይመጣል። ተመልሶ ወደ ሕፃንነት እንክብካቤ ወደሚፈልግበት ደረጃ ይመጣል። በመጨረሻም ወደማይቀረው ይሄዳል ማለት ነው። ሀሳቦችም እንዲሁ ናቸው። ሀሳቦች እንዲሁ ናቸው። የራሳቸው ጽንሰት፣ የራሳቸው ሽምግልና አላቸው። ሀሳቦች በመጀመሪያ ድሮ ከነበረን ሀሳብ የተለየ ሀሳብ ስናስብ የምቾት ነገር አይሰጠንም፣ ይደብራል። የተለየ ሀሳብ ነው የምናስበው። ስለዚህ ያን ሀሳብ እንዳንተወው ሀሳቡ መጥቶብናል። ማሰቡን እንዳንቀጥል ደግሞ የድሮ የነበረው ሀሳብ ይቃወመናል። የእናቲቱ ሆድ በፊት ባዶ ነበር። ጽንስ ስትይዝበት ከጽንሱ ጋር ለመስማማት የሚወስድበት ጊዜ አለ። እንደዛ ሁሉ ሀሳቡን ስንይዘው የድሮ ያለን ነገር ይቃወማል፣ ከባድ ይሆናል። ስለዚህ ጽንሰት በራሱ ከባድ ነገር ነው። ሀሳባችን እንዳይጨነግፍ ምንፈልገውን ልንበላ አንችልም። ምንፈልገውን ልንጠጣ አንችልም። ምንፈልገውን ልንናገር አንችልም። ሀሳባችን እንዲጎዳ አንፈቅድም። በዛ ጊዜ ውስጥ በኖ ሊጠፋ ይችላል። ጽንስ እንክብካቤ ካልተደረገለት ውርጃ ይኖራል። ሀሳብም እንዲሁ ሊጨነግፍ ይችላል። ጽፈን፣ አቅደን፣ ተንከባክበን የማጎልመሻ ሀሳቦችን እየሰጠን ካላጎለመስነው በስተቀር ሀሳብ በራሱ ሊጨነግፍ ይችላል። ስለዚህ ከፍተኛ የእንክብካቤ ጊዜ ያስፈልገዋል። ካሉታዊ ነገሮች፣ ነገሮችን አለዝበው ከሚያዩ ሰዎች፣ ሀሳብህን ከሚቃወሙ ሰዎች መራቅ ያስፈልገዋል። ምንም ጥርጥር የለውም። ከዛ በኋላ እያጎለመስነው ስንመጣ፣ እንክብካቤ እያደረግንለት ስንመጣ፣ ተጨማሪ ሀሳቦችን ስናስብ፣ ስናጎለምት፣ በዛ ነገር ላይ እንዴት ተግባራዊ እናደርገዋለን ብለን እያሰብን ስንመጣ ጽንሱ እየገፋ ይመጣል። ሀሳቡ እየጎለመሰ። አዎ፣ ናፖሊዮን ሂል ምን ይላል? አንድን ነገር ካሰብነው በጭንቅላታችን በእጃችን ልንጨብጠው እንችላለን። ይሄ ማለት እንግዲህ የምንፈልገውን ሀሳብ ጸንሰን ጊዜውን ጠብቀንለት ከወለድነው የሀሳብ መጨረሻ ላይ ቁስ ሆኖ ልንጨብጠው እንችላለን። መጨረሻ ላይ ውጤቱን ልናየው እንችላለን እንደማለት ነው እንጂ ሀሳብ በራሱ ይጨበጣል ማለት አይደለም። የሚጨበጥ ነገር ግን ሊያስይዝ ይችላል። የሚጨበጥ ነገር ግን ሊያመጣ ይችላል። ስለዚህ ካሉታዊ ነገሮች፣ ካሉታዊ አስተያየቶች መጠበቅ አለብን። ምን ይላል ናፖሊዮን ሂል እንዲሁ፣ እንደ ሰዎች አስተያየት በዚህ ምድር ላይ እርካሽ ነገር የለም ይላል። ስለዚህ ጥንቃቄ ማድረግ አለብን። ስለዚህ በትክክል ምን ማድረግ እንዳለብን ማወቅ አለብን። ምንድን ነው? እንዴት አድርጌ ነው ሀሳብ የምንከባከበው? ይህን ነገር የሚደግፉ ነገሮችን ማንበብ፣ ይህን ሀሳብ የተጸነሰውን ሀሳብ ሊያጎለምሱ የሚችሉ ነገሮችን መስማት፣ መናገር፣ ማዳመጥ አስፈላጊ ነገር ነው። እዛ በኋላ ሀሳብ መውለድ ጭንቅ ነው። ወደ መሬት ማውረድ ከባድ ነው። ይህን ሀሳብ ተግባራዊ ለማድረግ ገንዘብ የለኝም፣ ጊዜ የለኝም፣ ሰው የለኝም፣ እውቀት የለኝም፣ ብዙ ነገር አለ። ይህን ነገር ሁሉ አልፎ በስንት ህመም በስንት ምጥ ሀሳብ ይወለዳል። መሬት ላይ ይቀመጣል። መሬት ላይ ከተቀመጠ በኋላም ደግሞ በራሱ የሚሄድ ነገር አይደለም። እንክብካቤ ይፈልጋል። በራሱ ሀሳባችን እዛ ነገር ላይ ማንሳት የለብንም። ደንበኛ አላፈራህም፣ ሀሳብህን ለማራመድ በቂ ገንዘብ የለህም፣ ገና በቂ ልምድ የለህም አንተ። ስለዚህ እዛው ላይ አንተ cashier ሆነህ አንተ የሀሳቡ ሻጭ ሆነህ፣ አንተ እዛ ላይ ስራ አስኪያጅ ሆነህ፣ ሁሉ ነገር ሆነህ ትመራዋለህ። ሁሉ ነገር ማለት ነው። ስለዚህ አንተ ዘወር ካልክ ህፃኑ ይሞታል። የወለድከው ሀሳብ ተግባር ላይ ቢሆን ይሞትብሃል። ስለዚህ እንክብካቤ ያሻዋል። ዘወር ማለት የለም። ራሱን የቻለ ነገር አይደለም። እዛ በኋላ ደግሞ የህፃንነት ጊዜ ይተካል። ቢዝነስ በጣም አልደረጀም፣ ገና ነው፣ ግን እንቅስቃሴ ይበዛበታል። ለማሳደግ እዛም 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 ጥያቄ መጠየቅ ያስፈልገዋል። ከሁሉ የምትቀመጥበት ጊዜ አይደለም። ትጠይቃለህ። ቢዝነስ እየተንቀሳቀሰ ነው፣ ግን በቂ ነገር የለህም። ስለዚህ የተለያዩ ነገሮችን ትጠይቃለህ። የተለያዩ ሰዎችን ድጋፍ ትጠይቃለህ። እንክብካቤው እንዳለ ነው። አሁን ገና ነው፣ አላደገም። በእሳት ሊቃጠል ይችላል። ሀሳብህ በእሳት ሊቃጠል ማለት መጥፎ አስተያየቶች መጥተው የከፈትከውን ነገር ሊዘጉብህ ይችላል። አእምሮ ላይ ከተዘጋ ተዘጋ ነው። የተለያዩ አደጋዎች ሊደርሱበት ይችላል። እንቅፋቶች፣ እጥረቶች ሊገጥሙት ይችላሉ። ከዛ ደግሞ አደግና ወደ ወጣትነት ያድጋል። ያ ሀሳብ የነበረው ወደ ቢዝነስ ተቀይሮ ወደ ወጣትነት ያድጋል። ሀሳብ በወጣትነት ጊዜ በራሴ ካልሄድኩ ነው። ቢዝነስ በራሱ መቆም ይፈልጋል፣ ግን በራሱ የመቆም አቅም የለውም። ቢዝነስ ሊመራ የሚፈልገው አቅጣጫ አለ፣ ግን ሙሉ ለሙሉ ገና ራሱ የሚፈልገው ነገር ያለው አይደለም። ስለዚህ አሁንም አንተ ወዳልፈለግከው አቅጣጫ እንዳይሄድ መንከባከብና መያዝ መቻል አለብህ። የግድ እዛ ላይ ትኩረት ማድረግ አለብህ። 100% ላይሆን ይችላል፣ ግን 70%፣ 80% ያንተን እንክብካቤ ይሻል። አሁን እንደ ህፃንነቱ እንደ ጨቅላነቱ አይሆንም። በመቀጠል ወደ ጉልምስና ጊዜ ይመጣል። አሁን ሀሳብህ የምታስበው ነገር በትክክል መሬት ላይ ወርዶ አንተም ስራውን ለምደኸዋል። በቂ የሆነ ገንዘብ አለ። ስለዚህ ቢዝነሱ አንተ ብትኖርም ባትኖርም system ዘርግተህለታል። በራሱ ጊዜ መሄድ ይጀምራል። መዋቅር ዘርግተህለታል። በራሱ ጊዜ ይሄዳል። በራሱ ጊዜ ነገሮችን ማከናወን የሚችልበት፣ እንዲሁም ቢዝነሱ ቁጭ አድርጎ አንተን የሚቀልብበት ጊዜ ይመጣል። በቃ ያንተ መኖር አለመኖር አያስፈልገው። በቂ ሰው ቀጥረሃል፣ በቂ ደንበኛ አለህ። ቢዝነሱ እንዲሁም አንተ የምትሄድበትን አቅጣጫ የሚጠቁምህ ጊዜ ይመጣል። አንተን መንከባከብ ይጀምራል። በቃ አንተ አረፍ በል፣ እዚህ በኋላ እኔ እንከባከብሃለሁ ይላል። እኔ ያለሁ እዚህ በኋላ ምንም ሀሳብ አይግባህ። እኔ system ከዘረጋህልኝ ሰዎች በእኔ መንገድ እንዲያስቡ ማድረግ እችላለሁ። ህግ ሰርተህልኛ ሰዎች በዚህ ህግ እንዲሄዱ ማድረግ እችላለሁ። ሁሉ ነገር የፈጠርከው መዋቅር ደንበኛ ትርፍ ያመጣልሃል፣ በቂ ነገር ያመጣልሃል። ስለዚህ አንተ እዛ ላይ የግድ የምታስፈልግበት ጊዜ አይደለም። ሁሉ ነገር አንተን ቁጭ አድርጎ የሚቀልብበት ጊዜ ነው ማለት ነው እንግዲህ። ስለዚህ ይህን ነገር ስናስብ እንግዲህ ወደ ጉልምስና ማድረስ አንድን ሀሳብ ረጅም ጊዜ የሚጨርስ ነገር ነው። እንደ ሀሳቡ ቀናትን፣ ወራትን፣ ሳምንታትን፣ አመታትን፣ አመታት ሲባል 100 ዓመት፣ 200 ዓመት፣ 300 ዓመት። አንተ አሁን የምትሰራው ነገር የግድ ውጤቱን አሁን ላታየው ትችላለህ። አሁን ላታየው ትችላለህ። ረጅም ጊዜ የሚጨርስ ሊሆን ይችላል። ጊዜ የሚያስፈልገው ሊሆን ይችላል። የህዳሴ ግድብ የጀመሩ ሰዎች፣ ብር ያዋጡ ሰዎች ዛሬ የሉ። ሲፈጸም 100 ዓመት ሊያገለግል ይችላል። So ውጤቱን ነገሩ የሚያገኙት እዛ በኋላ የመጡ ሰዎች ናቸው። አሁን ያሉ ሰዎች አይደሉም። እናም አንተም እንዲሁ ያለህበት ጊዜ የሚጠይቀው ነገር ሰርተህ ማለፍ እንጂ ውጤቱ በዋነኝነት ዛሬ ላይከሰትም ይችላል። ግን ጉልምስና ላይ ከደረሰ ግን ያንተ መኖር አያስፈልገውም። እዛ በኋላ ምን ይመጣል? ሽምግልና ይመጣል። አንድ ሀሳብ የራሱ ነገርን ሁሉ በጊዜው ውብ አድርጎ ሰራው ይላል መጽሐፍ። ነገርን ሁሉ ውብ አድርጎ ሰራው። ስለዚህ የራሱ ጊዜ አለው። እንደተወለደ ሁሉ የራሱ መሞቻ ጊዜ አለው። ምንም ብታደርግለትም ጊዜው አልፏል። ስለዚህ ነገሩ በራሱ ጊዜ ሊሞት ይችላል። ያን ደግሞ እንግዲህ የምትንከባከበውና ከፍ የምታደርገው እንዳይሞት ጊዜ የምትሰጠው አንተ ነህ። ሀሳቡ ጊዜ ትሰጠዋለህ። ጊዜው ጋር እንዴት ታደርገዋለህ? እንደዛም ሁሉ ላትችል ትችላለህ። አዲስ ሀሳብ መጸነስ የሚያስፈልግህ ጊዜ ላይ ደርሰሃል ማለት ነው። አዲስ ሀሳብ ቁም ነገሩ እንግዲህ የሀገሬ ሰው ካሰበው ይልቅ ከሰራው ይልቅ እንዴት አድርጎ አሰበው ነው የሚል። እንዴት አድርጎ አሰበው፣ እንዴት አድርጎ ጸነሰው ይላል። ቦብ ፕሮክተር የሚባል አሰልጣኝ የዓለማችን 96% ሰዎች አያስቡም ይላል። የዓለማችን 96% ሰዎች አያስቡም። 3%ቶች የሚያስቡ ይመስላቸዋል፣ ግን አያስቡም። የዓለማችን 1% ሰዎች ያስባሉ ይላል። ስለዚህ ጸንሰህ በእርግጥ እዛ በኋላ የመውለድ አቅም አለህ ወይ ይላል። በአሜሪካ የተደረገ አንድ ጥናት ደግሞ ከሚጀመሩት ቢዝነሶች ውስጥ 95% ቢዝነሶች አምስተኛ ዓመታቸውን ሳይደፍኑ ይዘጋሉ ይላል። ገና በጭቅልና ገና በወጣት እድሜያቸው ማለት ነው። ስለዚህ አንተ ያን ነገር ለማካሄድ አቅም አለህ ወይ? ወዳጅ፣ ጸንሰህ ወልደህ ማሳደግና ለጉልምስና ማድረስ መቻል አለብህ። እንደዛ ካልሆነ ሁልጊዜም እየጸነሰ የሚጨነግፍ መሆን የለብህ። ክቡራትና ክቡራን ተመልካቾች እጅግ በጣም አመሰግናችኋለሁ አብራችሁ ስላላችሁ። እንዲሁም ሌሎች መረጃዎች እንዲደርሷችሁ ይህን ቻናል like፣ share፣ subscribe አድርጉ፣ ለጓደኞቻችሁም አጋሩ። እንዲሁም ደግሞ አብራችሁኝ እስካሁን ድረስ ለቆያችሁ አብዝቼ አመሰግናችኋለሁ። በጣም እወዳችኋለሁ። መልካም ጊዜ። መምህር እና የህይወትና የስኬት አሰልጣኝ መኩሪያ ተመቸ ነበር።